ባለፈው ሳምንት የተከበራችሁ ወንድሞችና እህቶች የአስርቱ ቃላትን መልእክት በመጠኑም ቢሆን ለመመልከት ለመረዳት ጥረናል። እነዚህ አስርቱ ቃላት ለሁለት ከፍለናቸው ነበር የተመለከትናቸው ለሁለት ሳምንታት። የተሰጡበት አውድ ምንድን ነው ካልን የሲና ኪዳን፣ በሲና ተራራ እግዚአብሔር ከሕዝቡ ጋር ባደረገው ኪዳን አውድ ውስጥ ነው የሚገኙት። እናም ሁለቱን አበይት የእግዚአብሔር ትእዛዛት ያስታውሳሉ ማለት ይቻላል። የመጀመሪያውና ዋነኛው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የሚለው ነው። በዚህ ትእዛዝ መሰረት እግዚአብሔር አምላክን መውደድ፣ እሱን ማወቅ፣ እሱን ማምለክ፣ የእሱን ስም ማክበር፣ ለእሱ ብቻ የአምልኮ ስግደት ማቅረብን ያካትታል። ይሄ ደግሞ ከሆነ እውነተኛ እግዚአብሔርን መቀበል፣ ማወቅ፣ መውደድ ሌላም የሚያስከትለው ነገር አለ። እግዚአብሔርን በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ የሚወድ ወደ እግዚአብሔር የቀረበ ሰው ወንድሙን እህቱን እንደራሱ አድርጎ ይወዳል ማለት ነው። ስለዚህም ከአስርቱ ቃላት ከመጀመሪያዎቹ ሶስት ትእዛዛት በኋላ ያሉትንም ሁሉ ለመፈጸም ጸጋውን በረከቱን ያገኛል ማለት ነው። እና ባለፈው ሳምንትም እንዳየነው አትግደል ሲባል የሰው ሕይወት በእግዚአብሔር አምላክ ምሳሌ መልክ አርአያ የተፈጠረ የሰውን ሕይወት አታጥፋ ወይም ደግሞ የሰውን ሕይወት አክብር ማለት ነው። አትስረቅ እንደዚሁ የሰውን ንብረት አክብር ነው። አታመንዝር የሰውን ትዳር አክብር ነው እያልን በአዎንታዊም ልንመለከተው እንችላለን። በሌላ በኩል እነዚህ አስርቱ ቃላት ቋሚ እና ዘላቂ የሆነ ተፈጻሚነት ያላቸው ትእዛዛት ናቸው። ከዚህ አኳያ ክርስቶስም እነኝህን ፍጹም ሊያደርጋቸው የውስጥ ትርጉማቸውን ሊያስረዳ እንደመጣና አሁንም ተመልሶ ግን የፍቅር ውጤት ሊሆኑ እንደሚገባ ያሳየናል። ከዚሁ ጋር በተያያዘ አድማሱን አስፍተን ስንመለከት በኦሪት ዘጸአት ከምዕራፍ 19 እስከ ምዕራፍ 24 ያለው ክፍል ራሱን የቻለ ሆኖ አስርቱ ቃላት ራሳቸው የዚህ በምዕራፍ 19 ጀምሮ በምዕራፍ 24 የሚጨርሰው ክፍል የዛ ክፍል አባል እንደሆኑ እናያለን። ያም ደግሞ መነሻው በሲና ተራራ ህዝቡ በእግዚአብሔር ተጠርቶ እኔ እንደ ንስር ከግብፅ ባርነት ያወጣሁህ አምላክ ነኝ የሚለው ትእዛዝ ያለበት ሆኖ ከዚያ በምዕራፍ 24 ደግሞ እግዚአብሔር ኪዳኑን ለማቆም የኪዳን ደም የሚፈስበት ነው። በእነኚህ በሁለቱ መሀል ነው እንግዲህ አስርቱ ቃላት የሚገኘው ማለት ነው። እግዚአብሔር ህዝብ መጠራት እግዚአብሔር አምላካቸው የመሆኑ፣ እነሱ የእግዚአብሔር ህዝብ የመሆናቸው የኪዳናቸው ማረጋገጫ ነው፣ ስጦታ ነው፣ በረከት ነው ማለት ነው። እና ከዚህ አኳያ አሁን ለማስታወስ ያህል ሙሴ ወደ እግዚአብሔር ተራራ በሚወጣበት ጊዜ እንዲያውም ደግሞ እነዚህን ጽላት ለመቀበልም ይወጣል። ይህ እስከ ምዕራፍ በአንድ በኩል 32 34 ድረስ የሚያደርሰን ነው። ከምዕራፍ 25 እስከ ምዕራፍ 31 ያለውን ደግሞ ስናይ የኪዳን ታቦት እንዴት እንደተሰራ፣ እንዴት እንደተዘጋጀ፣ በመካከላቸው እንድገኝ መቅደስን ስሩልኝ የሚለው የእግዚአብሔር መልእክት የሚገኝበት ክፍል ይታያል። እና ወደ ተራራው ሙሴ ለብቻው የመውጣቱ ሁኔታ ራሱ በአንድ በኩል በኋላ ለሚሰራው ቤተ መቅደስ ምሳሌ ነው። በቤተ መቅደስም ሊቀ ካህን አንድ ጊዜ ብቻ ወይም ደግሞ ሊቀ ካህኑ በሚገባበት ስፍራ በቅድስተ ቅዱሳን እጅግ በተቀደሰው ቦታ ሌሎች እንደማይገቡ ሁሉ በአንድ በኩል ይህ ተራራ የዚሁ የቤተ መቅደስ የእግዚአብሔር ማደሪያ የተለየ የተቀደሰ ስፍራም ተምሳሌት ሆኖ ይቀርባል። እና ባለፈው ሳምንት አስርቱ ቃላትን ስናይ ሲያልቅ ያ ታሪክ ያ መልእክት ከተላለፈ በኋላ ህዝቡ እጅግ እንደፈራ፣ የእግዚአብሔርን ምስጢር አይቶ እንደደነገጠና እንዲያውም ሙሴ አንተ ተናገረን እግዚአብሔር ባይናገረን ብለው ፍራቻቸውን እንደገለጹ ማየት ይቻላል በምዕራፍ 20 ላይ ማለት ነው። እና ይህ አስገራሚ አስፈሪ ግርማ ሞገስ ያለው ትልቁ ስጦታ በዛ በተቀደሰ ሰማይና ምድር በሚገኝበት በሲና ተራራ ከቀረበ በኋላ በቀጥታ እግዚአብሔር ተናገራቸው ማለት ራሱ የአስርቱን ቃላት ክብደት ነው የሚያሳየን። የአስርቱ ቃላትን ዘመን አይሽሬነት ነው የሚያሳየን። ከዚያ በኋላ ከምዕራፍ 21 እስከ ምዕራፍ 24 ባለው በተለይ 21፣ 22፣ 23ን ስናይ የተለያዩ ህጎችን እናገኛለን። እንደ መተዳደሪያ ደንብ የሚመስሉ እንደዚህ ቢፈጠር፣ እንደዚህ ቢፈጠር፣ እንደዛ ቢሆን የሚሉ ህግጋት ተጠቅሰዋል። አስርቱ ቃላት በተግባር ሲውሉ ማለትም ይቻላል በአንድ በኩል። ነገር ግን እነኚህ በ21፣ በ22 እና በ23 ላይ የሚገኙ ትእዛዛት እንደየዘመኑ እንደ ሁኔታው የሚለያዩ እንደሆነ መረዳት እንችላለን። የነበሩበትን እስራኤል ህዝብ የነበሩበትን አውድ የሚያመለክት ነው። ከዚህም አኳያ በዛ ዘመን የነበሩትን ሁኔታዎች ለምሳሌ በዚያ ዘመን ባርነት ነበረ። በዚያ ዘመን በኑሯቸው ሌብነት ቢከሰት ምንድን ነው የሚደረገው? አንድ ለምሳሌ ምዕራፍ 22ን ብናይ ሌባ ቤት ሲሰብር ቢገኝ ይላል። እንደዚሁም ደግሞ አንድ ሰው በእርሻ ወይም በወይን ስፍራ ከብቱን ቢያሰማራ የሌላውንም ሰው እርሻ ቢያስበላ ይለናል። እና ሁኔታዎችን የሚመለከት የነበሩበትን ዘመን የሚመለከት ነው። እንደየዘመኑ የሚለያዩ ነገሮች ሲኖሩ አስርቱ ቃላት መርህ መሆኑ እንዳለ ሆኖ አፈጻጸሞች ላይ ግን እንደ ዘመኑ የተለያዩ ጉዳዮች ሊከሰቱ እንደሚችሉ እናያለን። እርግጥ የመስረቅ ምስጢር፣ የጉቦ ምስጢር፣ የማዳላት ምስጢር በአንድ በኩል በየዘመናቱም ይከሰታሉ። ግን የእርሻ ቦታ በሌለበት ቦታ የሚፈጸሙ ነገሮች በየጊዜው ይኖራሉ። በከተማ ውስጥ የተለየ አውድ ይኖራል፣ የተለየ ሁኔታ ይከሰታል። እና ያ በሚሆንበት ጊዜም ሁልጊዜ እንደ ብርሃን ሆኖ የሚያገለግለው ያ በሲና ተራራ እግዚአብሔር በኪዳኑ አውድ ህዝቡን የህዝብ ማዕረግ በሰጠበት ወቅት የሰጠውን ትልቁን መመሪያ የሚያመለክት ነው ማለት ነው። በሌላም ሲተረጎም በማቴዎስ ወንጌል እንደምናየው ወርቃማውን ምግብ ይመለከታል። ለአንተ እንዲደረግልህ የምትፈልገው ለሌሎች አድርግ፣ በአንተ ላይ ሊደረግ የማትፈልገውን በሌሎች ላይ አታድርግ የሚለውንም ያሳስበናል። መገደል አትፈልግም፣ ስለዚህ አትግደል። መስረቅ አትፈልግም፣ ስለዚህ መሰረቅ አትፈልግም፣ ስለዚህ አትስረቅ እያለንም ልናየው እንችላለን። በኋላ ግን አሁን እንደጠቀስኩት ለምሳሌ ቁጥር 8 አሁን ምዕራፍ 22 ላይ ሰዎች ስለ በሬ ወይም ስለ አህያ ወይም ስለ በግ ወይም ስለ ልብስ ስለሌላ ነገር ስለጠፋ ነገር ቢካሰሱ ይላል። ምናልባት በዘመናችን ሰዎች በብስክሌት ሊካሰሱ ይችላሉ፣ ባሉበት በሚኖሩበት ሁኔታ ማለት ነው። ስለ መኪና ሊካሰሱ ይችላሉ። ስለዚህ ሁኔታዎች ሲቀየሩ፣ ጉዳዮች ሲቀየሩም እንኳ መመሪያ ምንድን ነው የሚለውን ካመጣን የወንድምና እህት ፍቅር የእግዚአብሔር ፍቅር ገዢ ሆኖ የማይለወጥ ሆኖ በአስርቱ ቃላት አማካኝነት እንዴት ተደርጎ መተርጎም መረዳት እንደሚገባ ያሳየናል። ቁጥር 9ም አንድ ሰው ለባልንጀራው አህያ ወይም በሬ ወይም በግ ወይም ሌላ እንስሳ እንዲጠብቅለት ባደራ ቢሰጥ ማንም ሳያይ ቢሞት ወይም ቢጎዳ ወይም ቢማረክ በባልንጀራው ንብረት ላይ እጁን እንዳልዘረጋ የጌታ መሐላ በሁለታቸው መካከል ይሁን። እንግዲህ አውቆ የሚደረግና ሳያውቁ የሚደረጉ በደሎች ሲከሰቱስ እንዴት ነው መኖር ያለባቸው፣ እንዴት ነው መተዳደር ያለባቸው የሚለውን የሚመለከቱ ሕጎች ናቸው። ልክ በዛሬ ጊዜ ብናስበው ህገ መንግስት አለ፣ የወንጀለኛ ህግ መቅጫ አለ፣ የፍትሐ ብሔር አለ። እነዚህን የሚመሳሰሉ ጉዳዮች ናቸው። በሌላ አነጋገር የእስራኤል ህዝብ፣ የእግዚአብሔር ህዝብ ገና መሬት ሳይዝ፣ ገና መሬት ሳይኖረው ህዝብ ግን ሆነዋል። የጦር ኃይል፣ የተለየ የጦር ኃይል ወይም ደግሞ በተለይ ግዛት ሳያገኝ የእግዚአብሔር ህዝብ የህዝብነትን ሁኔታ ተቀብሏል። ገና ወደ ተስፋይቱ ምድር አልገባም። ገና ወደ ፍልስጤም ሀገር ወይም ደግሞ ወደ ከነአን ምድር አልገባም። ገና በበረሃ እያለ ግን ህዝብ ሆነዋል። ህዝብነትን ያስገኘለት ከእግዚአብሔር ጋር ያለው ወይም የነበረው ትስስር ነው እና የመተሳሰሩ ማሳረጊያም እንዴት እንደሆነ በምዕራፍ 24 ላይ እንመለከታለን። ነገር ግን እነዚህ ከጥቃቅን ህግጋት ውስጥ በጣም ምናልባት የሚገርሙ፣ ዛሬም ምናልባት ልናደንቃቸው የሚችሉ ወይም ሊደነቁ የሚገቡ ትእዛዛትንም እናገኛለን። ለምሳሌ ምን ይላል? በምዕራፍ 22 ወደ ቁጥር 25 ላይ እንዲህ ይላል፣ የባልንጀራን ልብስ ለመያዣ ብትወስድ ይላል ፀሐይ ሳትገባ መልስለት። ይሄ መያዣ ማለት የባልንጀራ ወንድም፣ የሀገር ልጅ በዕዳ ምክንያት፣ በድህነት ምክንያት ይበደራል፣ ይዋሳል። አንዳንድ ነገሮችን መክፈል ያቅተውና በስራም እያገለገለ መካስ መክፈል ግዴታ ይሆንበታል በመደህየቱ፣ በመጎሳቆሉ። እና በዚህ ጊዜ እስከሚከፍል ድረስ፣ ዕዳውን እስከሚከፍል ድረስ ለመያዣነት የራሱን ልብስ ይሰጣል። መጎናጸፊያ ሊሆን ይችላል፣ ጋቢ፣ በዛሬ ጊዜ ጋቢ እንበለው፣ እንደ ጋቢ መሰል የሆነ የሚያገለግለውን ልብስ ለመያዣነት ይሰጣል። ድሃ ስለሆነ ብዙም ልብስ የለውም እና ምን ይላል? የሚለብሰው ሌላ የለውም፣ ገላውን የሚሸፍንበት እርሱ ብቻ ነውና ወደ እኔም ቢጮህ መሐሪ ነኝና እሰማዋለሁ። ስለዚህም ምን ማለት ነው? ፀሐይ ሳትገባ መልስለት። ቁጥር 25። በሌላ አነጋገር ማታ ማታ መልስለት፣ ማታ ማታ እንዲበርደው አልፈልግም የሚል ልዩ የሆነ ትኩረት፣ አቅም ለሌለው፣ ጠበቃ ለሌለው፣ የሚከራከርለት ለሌለው እግዚአብሔር እንዴት እንደሚቆምና በዛም ለእግዚአብሔር ቅርብ መሆኑን የሰው ልጅ የሚያሳየው አቅም ለሌለው በማሰብ፣ ደጋፊ ለሌለው በማሰብ እንደሆነ ያሳየናል። እግዚአብሔርን መምሰል ምን ማለት እንደሆነ ያስተምረናል። ከዚሁም ጋራ ሌላ የሚያስገርም ትእዛዝ በምዕራፍ 23 ላይም ወይም ትኩረት ሊሰጠው የሚገባ ትእዛዝ እናገኛለን። በጣም ወቅታዊ ነው ማለት እንችላለን። በአንዳንድ በኩል ገና ዛሬ እኛ ከዛ የራቅንበትን ሁኔታ የሚያሳይ ነው። ምዕራፍ 23 እንዲህ ይላል፣ ሐሰተኛ ወሬ አታሰራጭ፣ ሐሰተኛ ምስክር ለመሆንም ከኃጢአተኛ ጋር አትተባበር ይላል። የሐሰትና የእውነት ነገር መቼም ዛሬም በጣም ትኩስ ነው ማለት ይቻላል። የመገናኛ ብዙሃን ጉዳይ፣ የማህበራዊ ሚዲያ ጉዳይ በጣም ከምንጠብቀው በላይ በተለያዩ የመገናኛ ብዙሃን ውስጥ ምኑ ነው እውነት፣ ምኑ ነው ሐሰት የሚለው ጥያቄ እጅግ አነጋጋሪ የሆነበት ዘመን ውስጥ ነው የምንገኘው። ነገር ግን ገና ከ3000 ዓመት በፊትም እንኳን ይህንን አይነት መመሪያ ትዕዛዝ እናያለን። ሐሰተኛ ወሬ አታሰራጭ። በፊት በሐሰት አትመስክር ይል ነበር። ያ መርህ ዋናው መመሪያው ነው፣ መርሁ ነው። ከዚያ ወደ ተግባር ደግሞ ሲዘረዘር ማለት ነው። ሲዘረዘር ካለው አውድ አኳያ ምንድነው? ሐሰተኛ ምስክር ለመሆን ከኃጢአተኛ ጋር አትተባበር፣ ክፉ ለማድረግ ብዙ ሰዎችን አትከተል። በሌላ አነጋገር ብዙ ሰዎች ና ከኛ ጋር አሁን ቢሉህ ብዙ ናቸውና ሚዛን ይደፋሉ በማለት እነሱን አትከተላቸው። ብዙዎች ሐቅን ቢተዉ አንተ ግን ለሐቅ መቆምን ምረጥ። ፍርድንም ለማጣመም ከብዙ ሰዎች ጋር ተስማምተህ አትመስክር። ብዙ ሰዎች እንዲህ ነው ብለው በሐሰት የበደለውን አልበደለም ቢሉ ወይ ደግሞ የተበደለውን ተበድሏል ቢሉ ብዙ ናቸው ብለህ እነሱን አትከተላቸው፣ የእነሱን መንገድ አትከተል የሚል ጥያቄ ያስነሳል። ይህም ትልቅ ወቅታዊ የሆነ ነገር ነውና ማስተዋል ይጠይቃል። 1000 ሐሰት ቢደመር አንድ እውነትን ሊበልጥ አይችልምና በፍርዱ ጊዜ ሐቀኛው አንድ ሰው ሀብታም ነው ድሃ ነው ብለህ አትለይ፣ አታዳላ፣ አታድላ። ይህ እንደገና በጣም ወቅታዊ የሆነ ጉዳይ ነው። የፍርድና የፍትህ ጉዳይ። የጠላትህን በሬ ወይም አህያ ጠፍቶ ብታገኘው ለእርሱ መልስለት። ይሄ ከአድማሳችንም በላይ ሊሆን የሚችል የሚያስገርም ትዕዛዝ ነው። በሬው ወይም አህያው ጠፍቶበታል፣ ግን የጠላቴ ነውና እሰየው እንኳን ጠፋ የማለት ፈተና ሊኖር ይችላል። ወይም ደግሞ የራሱ ጉዳይ እኔ ምን አገባኝ የሚል መንፈስ ሊመጣ ይችላል። እዚህ ግን የሚለው መልስለት። ይህ በተዘዋዋሪ በተራራው ስብከት ላይ ክርስቶስ ጠላቶቻችሁን ውደዱ ወደሚለው ትእዛዝ የሚቀርብ ነው። የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተው፣ ነገር ግን እንዲነሳ እርዳው። የሚጠላትህ አህያ ነው፣ ሸክም በዝቶበት ወደቀ፣ የራሱ ጉዳይ ብለህ አትተው። በዛሬ ጊዜ ምናልባት የጠላትህ መኪና ሊሆን ይችላል። በዛሬ ጊዜ የጠላትህ ሞተር ሳይክል ሊሆን ይችላል፣ ወይም የጠላትህ ኮምፒውተር ሊሆን ይችላል፣ ወዘተርፈ መኖሪያ ቤት ሊሆን ይችላል። ብዙ ነገሮች አሉና መርሁ ነው የሚገርመው። የእግዚአብሔር ፈቃድና በረከት ስጦታ ወዴት አቅጣጫው ወዴት እንደሆነ እንድናስብ እንደ ሰዎች ደካማ ብንሆንም እነዚህ ነገሮች በዛም ዘመን ይከሰቱ ስለነበረ የእግዚአብሔር ሕዝብ መሆን የእግዚአብሔርን መዳን የቀመሰ ሕዝብ፣ መና የወረደለት ሕዝብ፣ ኪዳንን ለማቆም ፈቃደኛ የሆነ ሕዝብ እንዴት መኖር እንዳለበት የሚያሳይ ነው። ከሐሰት ነገር በፍርዱ ጊዜ የድሃውን ፍርድ አታጣምም፣ ሐቀኛ ሁን፣ ፊት አይተህ አታዳላ፣ ከሐሰት ነገር ራቅ። ተመልሶ መጣ። እየተደጋገመ ነው የዚህ የሐሰትና የእውነት ጉዳይ ማለት ነው። ንጹሑንና ጻድቁን አትግደል። በሌላ አነጋገር ለንጹህ ሰው ቁም፣ ለንጹህ ተበዳዮች ቁም። ይህ ደግሞ በብዙ ደረጃ ልናየው የምንችለው ጉዳይ ነው። እኔ ኃጢአተኛውን አላጸድቅምና። ቁጥር 8 ጉቦን አትቀበል። ጉቦ የሚያዩ ሰዎችን ያሳውራልና የጻድቃንንም ቃል ያጣምማልና። በዓለም ላይ በስንት ቦታ ሙስና የሚለው ቃል ተደጋግሞ ይሰማል። በህገወጥ የሰዎች ዝውውር የሚሰበሰብ የሚታጠብ ገንዘብ አለ።
የተለያዩ የሰው መብቶችን በመግፈፍ፣ ሰዎችን እንደ ዕቃ በመሸጥ፣ በተለያዩ ምክንያቶች የሚሽከረከሩ በግፍ፣ በሙስና፣ በማታለል፣ በማጭበርበር የሚሰበሰብ ገንዘብ አለ። እንደገና ያ ግፍ ያ ወንጀል በአደንዛዥ እጽ በመሸጥ ሊሆን ይችላል። ሰዎችን እንደ ዕቃ በማድረግ ሊሆን ይችላል። ሴቶችን እንደዚሁ በመሸጥ ሊሆን ይችላል። እነዚህን ነገሮች ማውገዝ እንዳይቻል፣ እነዚህ ነገሮችን ለመደበቅ ሲባል ጉቦ ይሰጣል። ጉቦ ሊሰጥ ይችላል። እንደዚሁም ደግሞ በተለያዩ ቦታዎች፣ በመስሪያ ቤቶች፣ በአኗኗራችን ውስጥ፣ በዛሬውም ጊዜ ቢሆን በፍርድ ቤትም ቢሆን የጉቦ የመስጠት ፈተና ከባድ ፈተና ነው፣ አንድ ጉዳይ ለማስፈጸም። ይህንን ግን አትቀበል ይላል። 3000 ዓመት ያለፈው፣ ከ3000 ዓመት በፊት የነበረ ማስጠንቀቂያ ማሳሰቢያ ነው። እግዚአብሔርን የምትወድ ከሆነ፣ ባልንጀራህን እንደ ራስህ የምትወድ ከሆነ፣ የኪዳኑ ሕዝብ አባል ነኝ የምትል ከሆነ ይህንን አታድርግ ይላል። ይህ እንግዲህ ደግሞ በክርስቲያናዊ አውድ ከወሰድነው በክርስቶስ አዲስ ፍጡር ለሆነው ክርስቲያናዊ ማህበረሰብ እንዴት አብልጦ ወቅታዊ ሊሆን ይገባዋል፣ እንዴት አብልጦ ትኩረት ሊሰጠው ይገባዋል ማለት ይቻላል። ከዚያም ምን ይላል? እንግዳውን አትጨቁኑ፣ እናንተ ራሳችሁ በግብፅ ምድር መጻተኛ ስለነበራችሁ የእንግዳ ነፍስ እንዴት እንደሆነች ታውቃላችሁ። ይህ ደግሞ ሌላ ትልቅ የሚያስገርም መልእክት ነው። ብዙ ጊዜ የተበደለ ተበድያለሁና አሁን ተራዬ ነው ልበድል የሚል ፈተና ውስጥ ይገባል። እግዚአብሔር ግን እዚህ የሚላቸው ምንድን ነው? መበደል ምን ማለት እንደሆነ ታውቃችኋል። በግብፅ በባርነት ግፍ ተደርጎ ተሰርቶባችኋል፣ ተጎሳቁላችኋል፣ ተጨንቃችኋል፣ መከራን አሳልፋችኋል፣ ተማራችኋል፣ መብታችሁ ተገፏል። ያ ምን ማለት ስለሆነ እንደሆነ ታውቃላችሁ። ያ አሰቃቂ ነገር መጥፎ መሆኑን ታውቁታላችሁ። እንግዲያውስ መጥፎ ነው ካላችሁ፣ ሊደረግ አይገባም ነበር ካላችሁ፣ እናንተ አትድገሙት፣ እናንተ አታድርጉት። የኪዳኑ ሕዝብ መሆናችሁ የሚረጋገጠው፣ የእግዚአብሔር ሕዝብ መሆናችሁ የሚረጋገጠው ከዚያ አልፋችሁ ከብራችሁ መጥቃችሁ ስትገኙ ነው። እናንተ ራሳችሁ በግብፅ ምድር እንደዛ ነበራችሁና ሰዎች የኛ አባል አይደሉም በማለት ሰዎችን አትበድሏቸው፣ አታሰቅቋቸው፣ አታሰቃዩዋቸው። ፈርዖንና ግብፃውያን ባዳ ናቸው ብለው ነው ያሰቃዩዋችሁ። ዮሴፍን የማያውቅ ፈርዖን ተነሳ ይላል። ከዚህ በፊት እንዳየነው በዘጸአት ምዕራፍ 1 ቁጥር 8 ላይ ዮሴፍን የማያውቅ፣ ስለዚህ እስራኤላውያንን ባዳ ያደረገ፣ ዕብራውያንን ለማጥፋት የተነሳ ነበረ። እንግዶች ናቸው ያላቸው። እናንተ በተራችሁ እንዲህ አይነት ነገር እንዳትፈጽሙ፣ ከፈጸማችሁት የተፈጸመባችሁንም ነገር ትክክል አይደለም ለማለት ምን መብት ይኖራችኋል? ስለዚህ አትድገሙት በማለት የሚያስገርም ትእዛዛትን ሲሰጣቸው እናያለን። ቀጥሎም ስለ በዓላትም ስለ ሰንበትም የሚናገረውን ክፍል ማየት ይቻላል። ከዚያም አልፎ ደግሞ ሌላ በጣም የሚገርም ዛሬም ወቅታዊ የሆነ ሌላ ትእዛዝም እናገኛለን። 6 ዓመት ምድርህን ዝራ፣ ቁጥር 10 ላይ ማለት ነው። ምርቷንም ሰብስብ፣ በሰባተኛው ዓመት ግን ተዋት፣ አሳርፋት። የሕዝብህ ድሆች ይበሉታል፣ እነሱ ያስቀሩትንም የሜዳ እንስሳ ይብላው። በወይንህና በወይራህም ላይ እንዲሁ አድርግ። 6 ቀን ስራህን ስራ፣ በሬህና አህያህ እንዲያርፉ፣ የባሪያ ልጅና መጻተኛው እረፍት እንዲሆንላቸው በሰባተኛው ቀን እረፍ። አሁንም እዚህ ጋር ልዩ የሆነ እንክብካቤ አቅም ለሌላቸው፣ ሊገለሉ ለሚችሉ ሲሰጥ እናያለን። በአንድ በኩል የሕዝብህ ድሆች ይላል። ዛሬ ምናልባት ይሄ በሌላ መልክ ሊከሰት ለመፈጸም ሊሞክር ይችላል። የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ለድሆች የተለዩ እንቅስቃሴዎችን ሊያከናውኑ ይችላሉ። ዞሮ ዞሮ መሰረተ ሀሳቡ ምንድን ነው? እነሱን ማስታወስ ያስፈልጋል የሚለው ነው። እነሱን ብቻ አይደለም፣ ከዛም አልፎ የሜዳ እንስሳ ጭምር ተፈጥሮ በሞላ ሊታሰብ እንደሚገባው ያሳያል። የሰው ኃላፊነት በእግዚአብሔር መልክና አርአያ የተፈጠረ የሰው ልጅ ለወንድሙ ለእህቱ ማሰብ እንዳለበት፣ መለየት እንደሌለበት፣ ድሃ ነው ብሎ መናቅ እንደሌለበት፣ ከዚያም አልፎ ደግሞ ፍጥረታትን ሁሉ ማሰብ እንዳለበት ያሳያል። እንደዚሁም እረፍትም ለሁሉም የሰው ልጅ ተገቢ እንደሆነ፣ የፍጥረት ምስጢር እንደሆነ፣ እንደዚሁም ደግሞ የሰው ማዕረግ መግለጫ የነፃነት ማሳያ እንደሆነ ያሳያል። ነፃነት ከባርነት ነፃ መውጣትም በሌላ በኩል ደግሞ ለአዲሱ የእግዚአብሔር ፈቃድ ለአዲሱ መርህ ነፃ መሆንንም ያካትታልና ሌላ ቀርቶ እንኳን ሰው ቀርቶ በሬና አህያ ማረፍ አለበት። እንግዶችም ማረፍ አለባቸው። እንግዳ ናቸው ባዳ ናቸው ተብለው ሊበደሉ፣ ሊጎሳቆሉ፣ ሊበዘበዙ አይገባም ይላል። የነገርኳችሁን ነገር ሁሉ ጠብቁ፣ የሌሎችን አማልክት ስም አትጥሩ፣ ከአፍም አይሰማ። በፊት የነበረው በአስርቱ ቃላት ውስጥ ያለው ትእዛዝን ያስታውሳል። በዓመት 3 ጊዜ ለእኔ በዓልን ታደርግልኛለህ ይላል። ያው የቂጣ በዓል የአቢብ ወር 7 ቀን ያልቦካ ቂጣ እንዳዘዝኩ ትበላለህ። ያው ይሄ በግብፅ በችኮላ ሲወጡ የነበረውን የሚያስታውስ ነው። በዘጸአት ምዕራፍ 12 ላይም ይህንን የሚመስል ትእዛዝ አይተናል። እና የመከር በዓል በዓለ 50 በእርሻ የዘራኸውን የፍሬህን በኩራት ዓመቱ ሳያልቅ ፍሬህን ከእርሻ የምትሰበስብበት ጊዜ የመክተቻውን በዓል ጠብቅ። እንግዲህ ምስጋናን ለማቅረብ ውዳሴን ለማቅረብ የተሰጡ ትእዛዛት ናቸው ማለት ነው። እና ወደ እግዚአብሔር የሚሄዱበት ምስጋናን የሚያቀርቡበት ከኔ በቀር ሌላ አምላክ የለህም የሚለውንም ትእዛዝ ከሚፈጽሙበት መንገዶች አንዱ በእነዚህ በዓላት ነው እንደማለት ነው። እናም የምድርን ፍሬ ለሰጣቸው እግዚአብሔር ምስጋናን የሚያቀርቡበት ነው ማለት ነው። ከዚያም ምን ይላል? ቁጥር 20 ላይ በመንገድ እንዲጠብቅህ ወዳዘጋጀሁትም ስፍራ እንዲያስገባህ እነሆ እኔ መልአክን በፊትህ እልካለሁ። በሌላ አነጋገር ብቻችሁን አይደላችሁም። በፊትም በዘጸአት 14 ላይ ባህሩን በሚሻገሩበት ጊዜ እንደ ግድግዳ ለሁለት ተከፍሎ እንደ ግድግዳ ሆኖ በቀኝና በግራ እንደ ግድግዳ ሆኖ ባሳለፋቸው ጊዜ የሚመራቸው መልአክ ነበረ። አሁንም መልአክን በፊት እልካለሁ። በፊቱ ተጠንቀቅ፣ ቃሉን አድምጥ፣ ስሜ በእርሱ ስለሆነ ብትተላለፉ ይቅር አይልምና አታስመራው ይላል። በሌላ አነጋገር የእግዚአብሔር አገልጋይ መሆን ከግብጽ ባርነት ወጥተው አገልጋይ በሆኑ ሰዓት ከእግዚአብሔር ጋር ያላቸው ግንኙነት፣ በወንድምና በእህት መካከል ያለው ግንኙነት፣ ከተፈጥሮ ጋር ያላቸው ግንኙነት፣ ከእግዚአብሔር አገልጋዮች መላእክት ጋርም ያላቸው ግንኙነት ሁሉ እንዴት የቀና ጤናማ መሆን እንዳለበት ያሳስባል ማለት ነው። ከዚያም መልአኬ በፊት ይሄዳል ይላል። እንዴት አድርገው እንደሚጠብቃቸው እግዚአብሔር በመላእክት አማካኝነት በፊት በመናም የመላእክት እንጀራ እንደሚባለው እንደሰጣቸው አሁንም እንደሚጠብቃቸው የሚያመለክት ነገር ነው። ቀጥሎ ወደ ምዕራፍ 24 ስንሄድ የምዕራፍ 19 ላይ የተጀመረው እኔ እንደ ንስር ከግብጽ ባርነት ያወጣው አምላክ ነኝ ያለው የእኔ ርስት ትሆናላችሁ፣ ሕዝቤ ትሆናላችሁ በማለት ልዩ ጥሪ እንደሰጣቸው ሁሉ የዚያ የጥሪው ማረጋገጫ ማህተም ማረጋገጫ የሚከሰተው በምዕራፍ 24 ላይ ነው። ስለዚህ ምዕራፍ 24 ላይ አንድ ትልቅ ምዕራፍ ይከናወናል፣ ይፈጸማል ማለት ነው። ያም ኪዳን የሚባለውና የኪዳን ደም የሚያስታውሰን ነው። ይህ በሌላ በኩል ብሉይ ኪዳን ብለን የምንጠራው መጽሐፍ ሁሉ የሚወክል ነው። የኪዳኑ ምስጢር በምዕራፍ 24 በተለይ ቁጥር 8 ላይ ያለው ማለት ነው። እና እንዲህ ይላቸዋል እግዚአብሔር ሙሴን እንዲህ አለው፣ አንተ አሮን፣ ናዳብ፣ አቢሁና እስራኤልም 70 ሽማግሌዎች ወደ ጌታ ውጡ፣ በሩቅም ስገዱ። ሙሴም ብቻውን ወደ ጌታ ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእርሱ ጋር አይውጡ ይላል። ይሄ እንግዲህ ተመልሶ አሁን ቅድም እንደጠቀስኩት ያ ተራራው ራሱ እንደ ቤተ መቅደስ ሆኖ ሙሴ ወደዛ ይወጣል፣ ይጓዛል፣ ያድጋል። ከእግዚአብሔር ጋር በተለየ ሁኔታ እንዴት እንደሚቀራረብ በሌሎቹ ምዕራፎች እንመለከታለን። ከዚያም ምን ይላል? ጌታ የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ ይላል። ሙሴም መጣ፣ ለሕዝቡም የጌታ ቃሎች ሁሉ ስርዓቱንም ሁሉ ነገረ። ስርዓቱን ነገራቸው። የእግዚአብሔር ፈቃድ ይህ ነው አላቸው። የአስርቱ ቃላት አፈጻጸሙ እንዴት እንደሆነ አስረዳቸው። ጌታም የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ስለዚህ ምዕራፍ 24 የሕዝቡንም መልስ የምናይበት ነው። ምክንያቱም ከምዕራፍ 19 ጀምሮ እስካሁን ድረስ በተለየ የተመለከትነው የእግዚአብሔርን መልእክት፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ምክር፣ የእግዚአብሔርን መመሪያዎች ነው። አሁን ህዝቡ መመለስ አለበት። በግድ ሳይሆን በውዴታ ተከብሮ ከእግዚአብሔር ጋር ኪዳን ሊያቆም ነው፣ ሊስማማ ነው እና እሺ አሉ። ሙሴም የጌታን ቃሎች ሁሉ ጻፈ። በማለዳ ተነስቶ ከተራራው በታች መሠዊያንና 12 ሐውልቶች ለ12ቱ የእስራኤል ነገድ ሰራ። እነዚህ ሐውልቶቹ ማስታወሻ ናቸው። የሚቃጠል መስዋዕት እንዲያቀርቡ ለጌታ የሰላም መስዋዕት በሬዎች እንዲሰዉ የእስራኤል ልጆች ወጣቶችን ላከ። ያ ኪዳኑ ሊፈጸም ነው፣ ሊከናወን ነው። በተወሰነ መልኩ ኦሪት ዘፍጥረት ምዕራፍ 12 ላይ የአብርሃምን ታሪክ ስናይ በተለይ ምዕራፍ 15 ላይ እንግዲህ ዘርን አበዛለሁ፣ በአንተ አማካኝነት የዓለም ሕዝቦች ሁሉ ይባረካሉ ብሎ ኪዳን አቁሞለታል። እና በተለይ ምዕራፍ 15 ላይ እንስሳትን ለሁለት ከፍሎ በዚያ ውስጥ እግዚአብሔር እንዴት እንዳለፈና እንደማለለት እንዳሳየ ሁሉ አሁንም እዚህ ጋር ህዝቡም ቃል ሊገባ ነው፣ እግዚአብሔርም ቃል ሊገባ ነው። ሙሴ ምስክር ነው። ይህ የብሉይ ኪዳን መጽሐፍ ሁሉ ምሰሶ የሆነው ኪዳን እዚህ ላይ ሊከሰት ነው፣ ሊከናወን ነው ማለት ነው። እናም መስዋዕት ይቀርባል፣ የአምልኮ አውድ አለው። ሙሴም የደሙን እኩሌታ ወስዶ በጎድጓዳ ሳህኖች ውስጥ አደረገው። የደሙንም እኩሌታ በመሠዊያው ላይ ረጨው። የቃል ኪዳኑንም መጽሐፍ ወስዶ በሕዝቡ ጆሮ ላይ አወጀ። እነርሱም ጌታ ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ምን ማለት ነው? ኪዳኑን እንቀበላለን፣ እንስማማለን አሉ። ቅድመ ሁኔታውን ሰምተዋል። ቅድመ ሁኔታ ያለው ኪዳን ነው። እርግጥ የአብርሃምንና የኖህን ኪዳን ስናይ ቅድመ ሁኔታ አልነበረውም። እግዚአብሔር ራሱ የሚምልበት፣ ራሱ የወሰነበት፣ እሱ ቃል የሚገባበት ነበረ። እዚህ ላይ ግን ከሁለቱም ወገኖች ቃል መግባት ያለበት ኪዳን ነው እና የቃል ኪዳን መጽሐፍ አለ። እሱ መጽሐፉን ወስዶ አነበበ፣ ምስክር ነው። ጌታ ያለውን እናደርጋለን አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በእነዚህ ቃሎች ሁሉ ጌታ ከእናንተ ጋር ያደረገው የኪዳኑ ደም እነሆ አለ። የኪዳን ደም ብሎ ጠቀሰላቸው፣ ነገራቸው ማለት ነው። ይህ በአዲስ ኪዳን ውስጥ ትልቅ ቦታና ትልቅ ትርጉም ያለው አባባል ነው፣ የኪዳን ደም የሚለው። ለምሳሌ ዕብራውያንን ብንመለከት ወደ ዕብራውያን በተላከው መልእክት ላይ ይህንን ምስጢር የሚገልጽ ነገር እናገኛለን።
ዕብራውያን መልእክት ምዕራፍ 9 ላይ ምዕራፍ 9 ቁጥር 20 ላይ እንዲህ ይላል፣ እንድትጠብቁት እግዚአብሔር ያዘዛችሁ የኪዳኑ ደም ይህ ነው አላቸው። በተመሳሳይ በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጭቷል። እንደ ሕጉም ከጥቂቶቹ በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም የሚል፣ በሌላ አነጋገር ሕዝቡ የእስራኤል ሕዝብ በዚህ ሙሴ በሚረጭበት ጊዜ ተቀድሰዋል፣ ለእግዚአብሔር ተለይተው ተቀድሰዋል እንደማለት ነው። ያ የኪዳን ደም እነሱም የተቀደሰ ሕዝብ ብሎ በምዕራፍ 19 ላይ ተነግሮ የነበረውን የሚያትም፣ የሚያረጋግጥ፣ የሚያጸና፣ የሚያስረዳ፣ የሚገልጽ ስርዓት ነው ማለት ነው። እና በዚያ ስርዓት ለሁል ጊዜ እግዚአብሔርና ሕዝቡ ተሳስረዋል፣ ቃል ኪዳን ገብተዋል ማለት ነው። እሱ አምላካቸው ሊሆን እነሱ ሕዝቡ ሊሆኑ ቃል ገብተዋል ማለት ነው። ከዚያ በኋላ የዚህ ምናልባት የኪዳኑ ማረጋገጫ የሚሆን በዓል የሚከበር ይመስላል። ልክ በአዲስ ኪዳን አሁንም በወንጌሎች ስናይ ክርስቶስ እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ይህ የአዲስ ኪዳን ደሜ ነው፣ ለእናንተ የሚፈስ የአዲስ ኪዳን ደም ነው ብሎ ይህንን ኪዳን በትንቢተ ኤርሚያስ ምዕራፍ 31 ጀምሮ ባለው አዲስ ኪዳን አቆማለሁ በተባለው መሰረት ይበልጥ እውን የሚሆንበት የሚፈጸምበት በክርስቶስ የመስቀል ደም የሚከናወነውን ኪዳን ስናይ እንኳ በዛ የኪዳኑ ክፍል ውስጥ ማዕድም አለ። ስጋውና ደሙ የክርስቶስ ስጋና ደም ማዕድ ሆኖ የቅዱስ ቁርባን ምስጢር እናገኝበታለን። እና አሁንም እዚህ ጋር ማዕድ አለ። ከእስራኤል 70 ሽማግሌዎች ወጡ ይለናል። የእስራኤልንም አምላክ አዩ። ቁጥር 9 ከእግሩም በታች እንደ ሰማያት የጠራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበረ። እነርሱም እግዚአብሔርን አዩ በሉም ጠጡም ይለናል። እግዚአብሔርን መገኘት አስተዋሉ። ከኪዳኑ በኋላ እዚህ ጋር ማዕድ አለ። ጌታም ሙሴን ወደ እኔ ወደ ተራራው ውጣ አለው። እንደገና በዚያም ሁን አለው። እነርሱን እንድታስተምር እኔ የጻፍኩትን ሕግና ትእዛዝ ያለበት የድንጋይ ጽላቶች እሰጥሃለሁ አለው። ይህ ምስጢር እስከ ዘጸአት 32 እና 34 ድረስ ያደርሰናል። በመሃሉ ሌላም ነገር ቢኖር የሚቀጥለው ሳምንት የምናየው ማለት ነው። ሙሴና አገልጋዩ ኢያሱ ተነሱ። ሙሴም ወደ እግዚአብሔር ተራራ ወጣ። ሽማግሌዎቹም ወደ እናንተ እስክንመለስ ድረስ በዚያ ቆዩን። አሮንና ሁርም እነሆ ከእናንተ ጋር ናቸው፣ ባለ ጉዳይም ቢኖር ወደ እነርሱ ይምጣ አላቸው። ሙሴም ወደ ተራራው ወጣ ይላል። እንደገና በድጋሚ ቁጥር 15 ላይ ደመናውም ተራራውን ሸፈነው። ደመናው ጥቅጥቅ አለ፣ ተራራውን ማየት እስከማይቻል ድረስ ሆነ። የጌታ ክብር በሲና ተራራ ላይ ተቀመጠ። ደመናውም 6 ቀን ሸፈነው። በሰባተኛው ቀን ከደመና ውስጥ ሙሴን ጠራው። ሙሴ እንግዲህ ሱባኤ ውስጥ ገብቷል ማለት እንችላለን። በእግዚአብሔር ምስጢር ውስጥ ገብቷል ማለት እንችላለን። የመንፈሳዊ እድገት ተምሳሌት ነው ማለት ይቻላል። ሙሴ ወደ እግዚአብሔር ምስጢር እየገባ ነው። ያ ደመና በአንድ በኩል ሸፈነው ሲባል የደመናው አላሳይ የሚለው ክፍሉ የማይታየውን፣ ረቂቁን፣ የማይጨበጠውን፣ የማይዳሰሰውን፣ የማይደረስበትን አምላክ ምስጢር እግዚአብሔር በፈቀደው መልክ፣ በፈቀደው መሰረት እና በፈቀደው መንገድ ለዚህ ለተመረጠ ሰው ሊገልጥለት ነው ማለት ነው። እናም ማለቂያ ግን የለውም የሙሴ እድገት። ወደ ላይ ከፍ እያለ በወጣ መጠን እግዚአብሔር ወሰን ስለሌለው፣ ፍቅሩ ገደብ ስለሌለው፣ ምስጢሩም የማያልቅ ስለሆነ ሙሴ ሊቀበል በሚችለው መንገድ በሚችለው አቅም ነው ሊቀበለው የሚጥረው ማለት ነው። ይህንን ምስጢር በተለይ በኋላ ወደፊት በምዕራፍ 32 34 ላይ ስናይ የበለጠ ልንወያይበት እንችላለን፣ ልንመለከተው እንችላለን። እና በተራራው ራስ ላይ የጌታ ክብር ለእስራኤል ልጆች እንደሚባላ እሳት ሆኖ ታያቸው። ሙሴ ግን እዛ ምስጢር ውስጥ ገብቷል። ሙሴም ወደ ደመና ውስጥ ገባ ይላል እንደገና ቁጥር 18፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀንና 40 ሌሊት ቆየ። እንዴት አንድ ሰው 40 ቀንና 40 ሌሊት ሊቆይ ይችላል ካልን ሙሴ ስለተለወጠ፣ ሙሴ እግዚአብሔር ውበት ውስጥ ስለገባ፣ እግዚአብሔርን ውበት የማይጠገበውን ውበት እያየ ስለሆነ የዚያን ያህል ጊዜ ሊቆይ ይችላል ማለት ነው። እና እግዚአብሔርን ማየት የሚለውን ከዚህ አኳያ ሊመረመር ሊጠና የሚችል ነው። እና ሙሴ በዚህ እሳት በዚህ ደመና ማደጉ ለሁላችንም የመንፈሳዊ እድገት ተምሳሌት ነው። ወደ እግዚአብሔር ምስጢር ስንገባ፣ ወደ ልባችን ጓዳ ውስጥ ሆነን ስንፈልገው፣ እግዚአብሔር ባዘጋጀልን ተራራ የበረሃ ሲና የሲና ተራራ ውስጥ ስንገባ እኛም የህይወታችንን ምስጢር እንረዳለን። የህይወታችንን ዓላማ እንገነዘባለን። በዙሪያችን ያሉትንም ሰዎች ሁኔታ የበለጠ እንረዳለን። አዲስ የምናይበት መነጽር፣ አዲስ አመለካከትን እንጎናጸፋለን። ያ ተራራ የግዴታ ውጫዊ ቁሳዊ መሆን አያስፈልገውም። ያ የምንወጣበት ተራራ ምሳሌያዊ መሆን ይችላል። ያ ተራራ መኝታ ቤታችን ሊሆን ይችላል። ያ ተራራ ጸጥታ ያለበት የተፈጥሮ ውበት ያለበት ስፍራ ሊሆን ይችላል። ያ ተራራ የምንጸልይበት የጸሎት ቤት ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል። ትልቁ ቁም ነገር ግን ወደ እግዚአብሔር ምስጢር ገብተን ያለፈውን ህይወታችንን የአሁኑን ወደፊቱን የምንረዳበት፣ የምንቃኝበት፣ የእግዚአብሔርን ስጦታ የምናስተውልበት፣ እናም ቀደም ሲል እንደተመለከትነው ድምፅ ለሌላቸው ድምፅ የምንሆንበት፣ ለንጹሐን ተበዳዮች የምንቆምበት፣ ለሀቅ የበለጠ ቅድሚያ የምንሰጥበት፣ ብዙ ሰዎች ምን አሉ ሳይሆን የእግዚአብሔር እውነት፣ የእግዚአብሔር ውበት፣ የእግዚአብሔር ፍቅር፣ የእግዚአብሔር መልካምነት የት ነው ብለን የምንፈልግበትን አውድ እንድናይ የሚጋብዘን ክፍል ነው። ምክንያቱም የኪዳኑ ሕዝብ አባላት ነንና በጥምቀታችን የዚያ ኪዳን አባል ሆነናል። ሕዝበ እስራኤል ከግብፅ ባርነት ወጣ፣ ዳነ፣ ተሻገረ። አሁን ደግሞ ኪዳኑን አቆመ። እኛም ከኃጢአት ከሞት በክርስቶስ ሞትና ትንሣኤ በጥምቀታችን አዲስ ፍጥረት ሆነናል። ለአዲስ ኪዳን ቆመናል። የዚህ አዲስ ኪዳን አባላት እንደመሆናችን በበለጠ ሁኔታ ከጉቦ ከሐሰት እንድንርቅ ይጠራናል ማለት ነው። ከዚሁም ጋር በተጨማሪ በተለይም ሌሎችን እንዴት ማየት እንደሚገባን፣ እንግዶችን እንዴት ማየት እንደሚገባ፣ ሰው የሚያገላቸውን እንዴት ማየት እንደሚገባ ልዩ የሆነ ጊዜና ቦታ የማይሽረው ዘላለማዊ የሆነ ምክር ይሰጠናል። ፈተናው የዓለም ሁኔታ ለወገንህ ብቻ ቅድሚያ ስጥ የሚል ነው። የአንተ አባላት ለሆኑት ብቻ ቅድሚያ ስጥ የሚል ነው። የእግዚአብሔር እይታ ግን ሌላ ነው። ሁሉም ወንድምህ ነው፣ እህትህ ነው። በአንተ ወንድምህ ነው፣ እህትህ ነች። በእግዚአብሔር መልክና አርአያ ተፈጥረዋልና እኔ አስታውሳቸዋለሁ ይለናል። ሌላ ቀርቶ ማታ ማታ ለመያዣ የሰጠህን መልስለት፣ ከጮኸ እኔ እሰማዋለሁ የሚለውን በማስተዋል እንኳ ምናልባት እየጮሁ እኛም ማናያቸው እኛም ማናስተውላቸው ፍትህ የጎደላቸው ስንት ሰዎች በዙሪያችን ሊኖሩ እንደሚችሉ በየትኛውም ዓለም ሊኖሩ እንደሚችሉ እያስታወስን ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር ተራራ መጠጋት፣ ወደ ጌታ ማዕድ መቅረብ ይህንን ገጽታ ይህንን ሁኔታ ማካተት ለዚህ ሁኔታም ቅድሚያ መስጠት እንደሆነ እንድናስተውል የሚጋብዘን ነው። መንፈሳዊነታችን፣ ጸሎታችን፣ መስዋዕታችን ሁሉ ይሄኛውን ነገር ከጎን ሊተው እንደማይችል፣ ከዕለታዊ ኑሯችን ነጥለን ልናየው እንደማይገባ ያስተምረናል እና በዚሁ መንፈስ እግዚአብሔርን እየለመንን ወደ እሱ ምስጢር በገባን መጠን እሱን የምንመስልበትንና የፍቅር መልእክተኞች፣ የፍቅር ወኪሎች የምንሆንበትን ጸጋ እንለምነው። ይህንንም ደግሞ ለመኖር፣ በዚህ መንፈስ ለመመላለስ፣ በዚህ የኪዳን ምስጢር ለሌሎች የተስፋ ምንጭ፣ የሰላም ምንጭ፣ የበረከት ምንጮች ለመሆን እግዚአብሔር ያብቃን።